መስከረም 16 ቀን በክርስትና እምነት ተከታዮች ዘንድ በድምቀት የሚከበረው የመስቀል ደመራ በዓል በተለይም የኢትዮጵያን ገጽታ ባጎላ መልኩ በተለያዩ ስነ ስርዓቶች እንደሚከበር ይታወቃል። ይህ የመስቀል ደመራ በዓል በዋናነት ከሚከበርበት የመስቀል አደባባይ ባለፈ በተለያዩ አካባቢዎች በየሰፈሩም ይከበራል። እንዲህ ባለ በደማቅ ሁኔታ ማለት ነው። ይህም እንግዲህ በተለይም ደግሞ ከሃይማኖታዊ በዓልነቱ ባለፈ ማህበራዊ መስተጋብርን በማጠናከር በኩልም የጎላ ሚና እንዳለው ይታመናል።
ደስታ ይሰጣል። መገናኘትን፣ አብሮ መኖርን፣ ምን ያህል ፍቅር እንዳለን ነው የሚገልጸው። የፍቅር እንትን ነው እየሰበሰበን ያለው። ኢትዮጵያውያኖች በፍቅር ነው ያለ፣ እምነታችን የጸና ነው። ክርስቲያን፣ እስላም፣ ሙስሊም ምናምን አይልም። እውነቴን ነው የምልሽ። አሁን እዚህ ሙስሊሞች አሉ፣ ክርስቲያኖች፣ ጴንጤዎች አሉ፣ ሁሉም አሉ።
ይሄ አሁን እዚህ አካባቢ ሙስሊሙም ክርስቲያኑም በሁሉም ነገር አብሮ ነው። እንደምታየው መደዳውን የሙስሊሞች ሱቅ ነው። ሁሉም ግን በዚህ ነገሮች ይተባበራሉ። ውሃ በማድረግ፣ ኤሌክትሪክ በመስጠት፣ በተለያየ ነገር እና አብረን ነው የምናከብረው እና በጣም ደስ የሚል ነው። አባቶች መጥተው ትምህርቱን ይሰጡናል። ሃይማኖታዊ እሴቱን የጠበቀ ነው።
ይህ የደመራ በዓል ሃይማኖታዊ እሴቱን በጠበቀ መልኩ በሰላም እንዲከበርም ደግሞ የአካባቢ ወጣቶች ትልቅ ሚና እንዳላቸው ይታወቃል። በተለይም ደግሞ ደመራውን ከመደመር ከማዘጋጀት ጀምሮ አካባቢውን ሰላም ከማድረግና ደመራው በተመቻቸ ቦታ የተዘጋጀ እንዲሆን የአካባቢ ወጣቶች ትልቅ ኃላፊነት እንዳለባቸው ይታወቃል።
ዛሬ ደመራውን በሰላም እንደዚህ እንድናከብር ከጠዋት ጀምሮ የጸጥታውን ባለው የደመራውን ተሳትፎ እያደረግን እዚህ ደርሰናል። ኃላፊነቱን ተወጥቷል ሁሉም በሙሉ ከእኔን ጨምሮ ማለት ነው።
ከጠዋት ጀምሮ ያው በማዘጋጀት ላይ በሰላምና በፍቅር ተሳስበን አካባቢ ያለው ወጣቶች በጠቅላላ ያለውን ነገር ይዘው እንደምታየው ነው እንግዲህ አመራው ከመጀመሪያው ጀምሮ እስከ ማጥፋት ደረጃ ተዘጋጅተን ያለን ነው።